ጤና ይስጥልን ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ ለሰዓቱ የተዘጋጁ ዜናዎችን ይዘን ቀርበናል። ተመስገን አሰፋ ለደቂቃዎች ያክል አብሬያችሁ ቆያለሁ። ከተማ አስተዳደሩ ባመቻቸላቸው የስራ እድል ተጠቃሚ መሆናቸውን የወልዲያ ከተማ አስተዳደር ወጣቶች ገለጹ። የከተማ አስተዳደሩ ስራና ስልጠና መምሪያ በ2016 በጀት ዓመት ካቀደው በላይ የስራ እድል መፍጠር መቻሉን የወልዲያ ከተማ አስተዳደር ስራና ስልጠና መምሪያ አስታውቋል። ካሳሁን ኃይለ ሚካኤል ተጨማሪ ዘገባ አለው።
ወጣት ተምራራጋው የወልዲያ ከተማ ነዋሪ ናት። ከአሁን በፊት በመኖሪያ ቤቷ ዶሮ በማርባት ሕይወቷን ለመምራት ትጥር የነበረ ቢሆንም ከተማ አስተዳደሩ ባዘጋጀው የዶሮ ማርቢያ ሼድ ተጠቃሚ በመሆኗ የነበረባት የስራ ቦታ ጥበት እንደተቀረፈላት ታስረዳለች።
ከአሁን በፊት ያው የምሰራው ከመኖሪያ ግቢ ጠባብ ቦታ ላይ ነበር። አሁን ከተማ አስተዳደሩ ባዘጋጀው የቦታ እንትን የተሻለ ስራ ለመስራት ምችያለሁ። ከዚህ በኋላ አሁን እነዚህን እንዳስወጣን የእንቁላል ዶሮ አስገብተን ከተማው ላይ ያለውን የእንቁላል ችግር ለመቅረፍ፣ ማህበረሰቡ እንቁላል በርካሽ እንዳገኝ እንዲጠቀሙ ለማድረግ እቅድ ይዘን እየሰራ ነው ያለው።
እንደ ተመራራጋው ሁሉ ሌሎች ወጣቶችም ከተማ አስተዳደሩ ባመቻቸላቸው የእንስሳት ሀብት ላይ ያተኮረ የስራ ዕድል ራሳቸውን የመቀየር አጋጣሚ ማግኘታቸውን ገልጸዋል።
ሰማው ሙሉ ወርቅና ጓደኞቻቸው ዶሮ እርባታ ድርጅት ነው። ያው ከአሁን በፊት እንግዲህ እኛ ምንም አልነበረንም። በራሳችን በትንሹ ይህን የዶሮ ስራ ጀምረን ነበረ። አሁን ደግሞ ያው በመንግስት ይሄ ነገር ተመቻቸልን። እነዚህ ቦቫንስ ይባላሉ፣ የእንቁላል ዶሮ ናቸው። ብዛታቸው 330 ነው። እንቁላል ገና አሁን አዲስ መስጠት ጀምረዋል። አሁን እያሳዩ ነው ያለው። ቢያንስ ከ330ው በትንሹ 300 ይጥላሉ ብለን እናስባለን። ምክንያቱም ከአሁን በፊት አንድ ዙር ሰርተን አስወጥተናል። የዛኔ በነበረው እስከ 95% ይጥሉ ነበረ።
40 ቀፎ ነው ለሁለቱ ማህበር የመጣልና ያው እንግዲህ አብዛኞቹን ወደ ከባህላዊ የነበሩ ወደ ዘመናዊ ቀይረናቸዋል፣ ገልብጠናል። በብላጊው ወቅት ያው የተወሰነ ምርትም ሰኔ ላይ የተወሰነ ያገኘነው ምርት አለ። ክረምቱ ቀነስ እያለ ስለሚሄድ ወደ ዘመናዊ ቀፎ እንገለብጣቸዋለን ማለት ነው ያልተገለበጡትን። በአካባቢያችን የሚገርምህ ንብ በላችብን፣ ከብት በላችብን ብለው በእሳት የሚያቃጥል አካባቢ ነው። ያው አንደኛ ጥቅሙን ምን ያህል ጠቃሚ እንደሆነ አያውቅም እና ከዛ አንጻር አሁን እኛ እንግዲህ በትኩረት አድርገን እየሰራን ነው።
የወልዲያ ከተማ አስተዳደር ስራና ስልጠና መምሪያ ኃላፊ አለምነው ጌጡ 2016 በጀት ዓመት ከተማው በጸጥታ ችግር ውስጥ ቢሆንም ወጣቶችን ተጠቃሚ ለማድረግ በቁርጠኝነት ተሰርቷል ነው ያሉት።
ከተማችን ላይ ደግሞ በጣም በርካታ ጸጋዎች አሉ። ከነዚህ መካከል አንዱ የከተማ ግብርና ነው። ከከተማ ግብርና ውስጥ ደግሞ አንዱ የእንስሳት ሀብት ነው። ዶሮ ላይ ከ14 ሚሊዮን ብር በላይ ከተማ አስተዳደሩ በጀት በጅቶ ሸዶችን አመቻችቶ ወጣቶች ወደ ስራ ለመግባት ጅምር ሁኔታና ጥሩ ተስፋ ሰጪ የሆነ ስራ ያለበት ነገር ነው ያለ። ንብ ማነቡም ከ140 በላይ ወጣቶች ቦታ አዘጋጅተን ከ10 ሚሊዮን ብር በላይ በጀት በጅተን ዘመናዊ ቀፎችን አስገብተን አንድ ጊዜ አምርተው የተሻለ ገቢ ያገኙበትና የሸጡበት ነገር እንደሆነ አይተናል። የስራ ዕድል ፈጠራ ላይ ሰው በአስተሳሰብ shift እንዲያደርግ፣ ወጣቱ የተሻለ ግንዛቤ እንዲኖረውና በአገሩ፣ በከተማው፣ በአካባቢው ሰርቶ እንደሚለወጥ ትልቅ የግንዛቤ ማስጨበጫ ስራ ስትሰሩ ለነበራችሁ አሚኮ እውነት ለመናገር በተቋሙና በከተማ አስተዳደሩ ስም ትልቅ ምስጋና አለን።
የ2016 በጀት ዓመት መልካም አፈጻጸም በ2017 በጀት ዓመት ወጣቱን የስራ ዕድል ተጠቃሚ ለማድረግ መደላድል እንደፈጠረላቸው ኃላፊው ገልጸዋል።
ከ85 ሚሊዮን ብር በላይ በሆነ ወጪ ከ20 በላይ ፕሮጀክቶችን ገንብቶ ለአገልግሎት ክፍት ማድረጉን የባቲ ከተማ አስተዳደር አስታወቀ። የተገነቡት ፕሮጀክቶች የከተማዋን ነዋሪዎች ችግር የሚያቃልሉ መሆናቸውን አስተያየታቸውን የሰጡ የባቲ ከተማ ነዋሪዎች ተናግረዋል። ኢማም ኢብራሂም ተጨማሪ ዘገባ አዘጋጅቷል።
በከፍተኛ ሁኔታ ተጀምሯል። አላለቀም። First phase ነው።
በኦሮሞ ብሔረሰብ አስተዳደር ባቲ ከተማ የተገነቡ ፕሮጀክቶች ለአገልግሎት ክፍት ሆነዋል። በከተማው ተገንብተው ለአገልግሎት ክፍት ከሆኑ ፕሮጀክቶች ውስጥ የውስጥ ለውስጥ የኮብልስቶን መንገድ፣ የውሃ ማፋሰሻ ካናሎች፣ ትምህርት ቤት፣ ለአቅመ ደካሞች የመኖሪያ ቤትና ሌሎች ፕሮጀክቶች ይገኙበታል። የባቲ ከተማ ነዋሪዎች የተገነቡት ፕሮጀክቶች የከተማዋን ችግር የሚያቃልል መሆኑን ገልጸዋል።
እንደ ባቲ ከተማ ማለት ነው ብዙ ጥያቄያችን እየተመለሰ ነው ያለው። ብዙ የባቲ የትምህርት ቤቶችን ብናይ ብዙ እጥረት ነበረ። ልጆቻችን ቆርቆሮ በቆርቆሮ ነበር አብዛኛ ሲማሩ የነበሩት። በዚህ በ3 ዓመት ውስጥ ግን ብዙ ለውጥ የተሰራ ነው።
የአካባቢ የልጆች መሄጃ የነበረ፣ ጭቃ የነበረበት፣ ሰዎችና እንስሳ የሚጋፉበት፣ ለመሄድ አስቸጋሪ የነበረ መንገድ ነበረ እና ያ በኮብልስቶን ዛሬ እንደዛ ሆኖ ተሰርቶ በማየቴ ትልቅ ደስታ ነው የተሰማኝ።
ብዙ መሰረተ ልማቶች ተሰርተዋል፣ ተፋሰስ ተሰርተዋል። ዛሬ ደግሞ አልሐምዱሊላህ ለተማሪዎቻችን ለልጆቻችን ደግሞ ትምህርት ቤቶችን በ elementary ም ሆነ በዚህም በወይራ ገንዳ እያየን ነው። አልሐምዱሊላህ ጥያቄዎቻችን እየተመለሱ ነው።
የባቲ ከተማ አስተዳደር ከንቲባ አብዱ አህመድ በከተማው 25 ፕሮጀክቶችን ከ85 ሚሊዮን ብር በላይ በሆነ ወጪ ተገንብቶ ለአገልግሎት ክፍት መደረጉን ተናግረዋል።
25 ፕሮጀክቶች ናቸው። የፌዴራል ፕሮጀክትን ጨምሮ ከ85 ሚሊዮን ብር በላይ ባቲ ከተማ ላይ ሲሰሩ የቆዩ ፕሮጀክቶች ናቸው። ፕሮጀክቶቹ በጣም የህዝብ ጥያቄ የነበሩ፣ መጀመሪያ በዳሰሳ ስለተሰሩ ህዝብ የሚፈልጋቸው የሚወዳቸው የህዝብን ጥያቄ የመለሱ ፕሮጀክቶች ናቸው። ትምህርት ቤት አካባቢ specially የተሰሩ class ኦች የ class ጥበትን የፈቱ ጥሩ class ኦች ናቸው የተገነቡ ብለን ያየነው። ሌሎችም የኮብልስቶን፣ የ canal እንዲሁም የ sanitation ስራዎች የተሰሩበት አግባብ ነው ያለው።
የከተማው ኢንተርፕራይዞች ጋር በቅርበት በመሰራቱ ፕሮጀክቶቹ በጥራትና በጊዜ እንዲገነቡ እንዳስቻለም ከንቲባው ገልጸዋል።
Specially ሌላ ቦታ የሚያጋጥሙ ችግሮች ኢንተርፕራይዝ ጋር የሚያጋጥሙ ችግር ባቲ ላይ የለም። ኢንተርፕራይዞች በጣም ውጤታማ ናቸው። በጥራት ነው የሚሰሩ። ቀጣይ ደንበኛ ሆኖ ለመቀጠል ነው የሚያስቡ እንጂ አስመስሎ ለማለፍ የሚያደርጉት ነገር የላቸውም እና በ field ላይ የተረጋገጠው ይሄን ነው። ኢንተርፕራይዝ አካባቢ ምርጥ ተሞክሮ ሊቀመርበት የሚችል የኢንተርፕራይዝ አደረጃጀትና የፕሮጀክት አፈጻጸም ውጤት እንዳለ አይተናል። ኮንትራክተሮች በተመሳሳይ መልኩ የሚሰሩት ስራ በጥራት ህዝቡን ሊያረካ የሚችል ስራ እየሰሩ እንደሆነ ያየንበት አግባብ አለ።
የኦሮሞ ብሔረሰብ አስተዳደር ተቀዳሚ ምክትል ዋና አስተዳዳሪ አህመድ አሊ ፕሮጀክቶችን በጥራት መገንባት እንደሚቻል ልምድ የተወሰደበት ነው ብለዋል።
ዋናውና ትልቁ አመራራችን በልዩ ሁኔታ ይዞ እየሰራ ያለው ፕሮጀክት መጀመር ብቻ ሳይሆን ፕሮጀክት መጨረስ፣ ይሄ የፓርቲያችንና የመንግስታችን ምልክት ነው። በዋናነት ደግሞ በዚህ ውስጥ የፕሮጀክት ግንባታችን የህዝብን ጥያቄ መነሻ ያደረገ፣ የህዝብን አገልግሎት የሚፈልገው የትኛው አካባቢ ነው ተብሎ ተለይቶ በህዝብ አገልግሎት ላይ ምላሽ የመስጠት፣ ሶስተኛና በጣም ለዚህ አካባቢ lesson የሚሆነው በአካባቢ ያሉ ኢንተርፕራይዞች፣ ተቋራጮች ግንባታዎችን በአጭር ጊዜ ውስጥ፣ አንዳንዶቹን ግንባታ ነው 2 ወር ተሰጥቷቸው በ50 ቀን የጨረሱ ልጆች አሉ። ጠንካራ የሚባሉ ኢንተርፕራይዞች ጭምር አቅማቸውን ያገኘንበት ሁኔታ ነው ያለው። በኮንትራክተርም ደረጃ በአጭር ጊዜ በ3 ወር ግንባታዎችን የማጠናቀቅ ልምድም ጭምር የተገኘበት አካባቢ ነው።
በብሔረሰብ አስተዳደሩ በ2016 በጀት ዓመት ከ1.5 ቢሊዮን ብር በላይ በሆነ ወጪ ከ90 በላይ ፕሮጀክቶች ተገንብተው ለአገልግሎት ክፍት መሆናቸው ተገልጿል።
በተለያዩ ችግሮች ውስጥ ለነበሩ የህብረተሰብ ክፍሎች ቤት ሰርቶ ማስረከቡን የጊምባ ከተማ አስተዳደር ገለጸ። ቤቱን የተረከቡ የህብረተሰብ ክፍሎች ምንም የገቢ አማራጭ ያልነበራቸው የአካል ጉዳተኞችና አቅመ ደካሞች ሲሆኑ መጠለያ በማግኘታቸው የተሰማቸውን ደስታ ገልጸዋል። ደጀን አምባቸው።
የጊምባ ከተማ አስተዳደር ባሳለፍነው በጀት ዓመት በተለያዩ ችግር ውስጥ ለነበሩ ዜጎች የመኖሪያ ቤት ሰርቶ አስረክቧል። የፕሮጀክቱ ተጠቃሚ የህብረተሰብ ክፍሎች በተለያዩ ችግሮች ውስጥ ይኖሩ እንደነበረ አውስተው መጠለያ በማግኘታቸው ደስተኛ መሆናቸውን ይገልጻሉ።
የፊቱ በጣም እንግልታቴና የምምታታበት ሰዓት ነበረ። ያው እየራበኝም እየለመንኩም ሶዲያ ተፍጥርጥም ያው በመስበርም እየገዙ ነበርና አልሐምዱሊላህ እንደዚህ ያለ ደረጃ መንግስት ገድፎ እንደዚህ ያለ ላይ አደረሰን። አልሐምዱሊላህ እላለሁኝ። ቁልፉን ትረከብ በጣም ደስታ ከምንም በላይ ደስታ ነው የተሰማኝ።
ከዚህም በፊት ሌላ ሀገር ነበር የምኖረው፣ ዲማ የሚባል ሀገር ማለት ነው። እና ሁለታችንም ሰርተን ነበር የምንኖረው። ባለቤቴ ጋር ሶስት ልጆች አሉኝ። እና እሱ ጋራ ወርቅ ስቆፍር አፈር ተደንብቶበት እየመጣው 10 አመት አስታመም። በ10 አመቱ ሞተብኝ። እነዚህን ሶስት የቲም ልጆች ያሳድጋለሁ። 6 አመት አሁን እዚህ ከመጣሁ
ከባድ ነው በጣም። እኔ የምኖረው አሁን እዚህ መሬት የለኝ ምን የለኝ። ይኸው እዚህ ጽዳት መስመር እየጠረኩ አስተዳድራቸዋለሁ። ምንም ነገር የለኝ። አሁን አልሐምዱሊላህ ከቤት ኪራይ እንኳን ካሳረፋቸው መንግስት ለመንግስት ምስጋና ይገባው በጣም።
እግሬን መጨረሻ ላይ ነርብና ደም ግፊት ይዤ ቁጭ አልኩኝ። 17 አመቴ ነው ታዲስ አበባ ተመጣሁ። ነገር ግን እየረታይ ሲሄድ እየረታይ ሲሄድ እዛ ኪራይ ቤት ምንም አላለኩ። ጎረቤቶች ባስፈጩ ጊዜና ያበሉኛል፣ ዱቄት ይሰጡኛል። መጨረሻ ላይ አላህ ልጅ ይሁናችሁ አላህ ረሂም እናንተን አዘዘልኝ። ደግሞ ይሄና ያህል ዲል አገሬ ላይ ደግሞ አገኘሁ። ጎረቤት ያለውን እንደዚህ ተደህና ጋራ ጸባይን አሳምሬ አሟሟቴን የውሎ ገብ ያድርግልኝ።
ጥሬ ተዝች እዝች ታስተኛኝ ጋቢዬን ተልትለው ምንም ችግር የለኝ አባትዋይ።
የጊምባ ከተማ አስተዳደር ከተማና መሰረተ ልማት ስራ አስኪያጅ አቶ አብዱራህማን ጌታነህ የቤት ግንባታው ከ15 ሚሊዮን ብር በላይ ወጪ እንደተደረገበት ገልጸዋል። የእድሉ ተጠቃሚዎችም አካል ጉዳተኞች፣ አረጋውያንና ምንም አይነት የገቢ ምንጭ የሌላቸው ናቸው ያሉት ስራ አስኪያጁ ተሞክሮው በቀጣይም ተጠናክሮ እንደሚቀጥል ገልጸዋል።
አካል ጉዳተኛ የሆኑ፣ ምንም አይነት ገቢ የሌላቸው እና የትዳር አካላቸው በሕይወትም ያጡ፣ ማስተዳደር የማይችሉ፣ ሶስት ልጅ ሁለት ልጅ ያላቸው ሰዎችና ተፈናቅለው ከሌላ አካባቢ ከወለጋ እና ከጎጃም አካባቢ የመጡ የህብረተሰብ ክፍሎችም የተካተቱበት ስለሆነ እኛ በጣም ደስተኞች ናቸው። አመራረጡም ፍትሐዊ ነበር። ቀበሌ ሲመርጥና ምንም አይነት ገቢ የሌላቸው ሰዎችን መርጠው ነው የሰጡት። ይህኛውን እንደ መነሻ በመውሰድ ክረምት ላይ የበጎ ፍቃድ አገልግሎት ሌሎችም የጭሮ እና ሰኞ ገበያ የሚባሉ ከተሞች አሉን። በክረምት ዝቅተኛ ነዋሪ የሆኑትን ሰዎች በመምረጥ የቤት ጥገና፣ ቤትም ግንባታ የሰሩላቸው አሉ። ጭሮ አንድ የተገነባለ፣ ሰኞ ገበያ አንድ የተገነባለ። ስለዚህ ይሄኛውን ተሞክሮን በማስፋት ሌሎችም ከተሞች እየጀመሩት ስለሆነ እኛም ይህንን አጠናክረን ቀጣይ በርካታ የሆኑ የህብረተሰብ ክፍሎች ይህንን እድል ያላገኙ እነሱን ለማስጠቀምና ለመስራት ተነሳሽነት አለን። ስራውንም ቀጣይነት አድርገን ለመስራት የያዝነው እቅድ ነው ማለት ነው።
በከተሞች የመንግስትንና የባለ ሀብቱን ትኩረት የሚሹ ሰፋፊ ችግሮች መኖራቸውን የገለጹት የጊምባ ከተማ አስተዳደር ከንቲባ እያሱ አባይ አቅመ ደካሞችን የቤት ባለቤት ማድረግ አንዱ የትኩረት አቅጣጫ ነው ብለዋል።
እንደ ከተማ አስተዳደር በጀት ይዘን ለ8 የሚጠጉ አቅመ ደካሞች የቤት ባለቤት እንዲሆኑ ለማድረግ ስራ ሰርተናል። እንግዲህ ይህን ስንሰራ ከመንግስታችንም አንዱ የትኩረት ማዕከል ሁሉንም ዜጋ ማዕከል ያደረገ፣ ሁሉንም ማህበረሰብ የኢኮኖሚ ተጠቃሚነት ማድረግ የሚያስችል ፖሊሲና ስትራቴጂ ቀርጾ ስራ እየተሰራ ነው ያለውና ስለዚህ ዜጋ ተኮር ስራ ደግሞ የሚባለው አንዱ ይሄ ስለሆነ በጀት መድበን በዚህ አመት ቤት ለሌላቸው ዜጎች የቤት ባለቤት ማድረግ ተችሏል። በቀጣይ ያሰብነው ምንድነው? ባለሀብቱን በዚህ ዘርፍ ማስተባበር፣ ከተማ አስተዳደሩ መሬት የማቅረብ እና ባለሀብቱ ደግሞ ባለው አቅም ልክ ቤት እየገነባ ለአቅመ ደካሞች ቤት ሰርቶ እንዳስረክብ ጥረት የምናደርግ ነው የሚሆነው።
በቀጣይም ከመንግስት ተግባርና ኃላፊነት ባለፈ ባለሀብቱ በዘርፉ እንዲሰማራ ከንቲባው ጥሪ አቅርበዋል።
ጠንካራ የዩኒቨርሲቲ ኢንዱስትሪ ትስስር የተቋማትን ምርታማነት ለመጨመርና የተሟላ አገልግሎት መስጠት የሚችሉ ዜጎች ለማፍራት ከፍተኛ ሚና አለው ተባለ። ወሎ ዩኒቨርሲቲ በአካባቢው ካሉ ከኢንዱስትሪዎች ጋር ያለውን ትስስር ማጠናከር በሚቻልባቸው ሁኔታዎች ዙሪያ ከባለድርሻ አካላት ጋር ምክክር አድርጓል። አሊ ይመር።
ትምህርት ሚኒስቴር የከፍተኛ ትምህርት ተቋማት የየራሳቸውን ሀገራዊ ተልዕኮ እንዲወጡ በሶስት ምድቦች በማደራጀት ወደ ስራ እንዲገቡ አድርጓል። በተግባር ዩኒቨርሲቲ ዘርፍ የተመደበው ወሎ ዩኒቨርሲቲም ተልዕኮውን ለመወጣት ያስችሉኛል ያላቸውን የተለያዩ ተግባራት እያከናወነ ይገኛል። ዩኒቨርሲቲው የኢንዱስትሪ ዩኒቨርሲቲ ትስስርን ማጠናከር በሚቻልባቸው ሁኔታዎች ዙሪያም ከባለድርሻ አካላት ጋር ተወያይቷል።
ወሎ ዩኒቨርሲቲ applied ዩኒቨርሲቲ ስለሆነ በዋናነት focus የሚያደርገው የሚያስመርቃቸው ተማሪዎች የኢንዱስትሪውን ችግር መፍታት የሚችሉ፣ ኢንዱስትሪውን በ practically operate ማድረግ የሚችሉ ዜጎች መሆን ይጠበቃል። ስለዚህ ይህንን ውጤታማ ለማድረግ ዩኒቨርሲቲ ብቻውን ሰርቶ የሚወጣው አይደለም። ተማሪዎቻችን ተመርቀው የሚሰሩት ኢንዱስትሪ ላይ ነው። ችግር እንዲፈቱ የሚጠበቀው የኢንዱስትሪውን ችግር ነው። ስለዚህ እንደ ዩኒቨርሲቲ ይሄ በትክክል ውጤታማ እንዲሆን ከኢንዱስትሪዎች ጋር የጋራ ምክክር ማድረግ፣ በችግሮች ላይ ተመስርቶ ስትራቴጂ መንደፍ፣ ለችግሮች መፍትሄ ማስቀመጥ ያስፈልጋል ማለት ነው። የዛሬውም የውይይት የዚህ የዩኒቨርሲቲና የኢንዱስትሪዎች mini የሆነች ወርክሾፕ ዋናው ዓላማው ይሄ ነው።
የከፍተኛ ትምህርት ተቋማት ከኢንዱስትሪዎች ጋር ትስስር መፍጠራቸው ዘርፈ ብዙ ጥቅም ያስገኛል የሚሉት ባለድርሻ አካላት የተሟላ አገልግሎት መስጠት የሚችሉና ኢንዱስትሪዎችም የሚገጥሟቸውን ችግሮች የመፍታት አቅም ያላቸው ዜጎችን በጋራ ለማፍራት እንደሚያግዝም ይገልጻሉ።
ኢንዱስትሪዎች ሰራተኛ ሲቀጥሩ በተግባር የተሻሉ ግን ደግሞ የንድፈ ሀሳብ እውቀት gap ያለባቸው ሊሆኑ ይችላሉ ሰራተኞቻቸው፣ ወይ ደግሞ በንድፈ ሀሳብ የተሻሉ ሆነው የተግባር ላይ gap ያለባቸው ሊሆኑ ይችላሉ። ይሄ ግን ሁለቱንም side የሚቀርፍ ነው። ሁለቱንም ችግር ይቀርፋል። ልጆቹን እኛ በንድፈ ሀሳብ እናበቃለን፣ በደንብ እናስተምራለን።
At the same time ደግሞ ከግማሽ በላይ የሚሆነውን ደግሞ በተግባር ሙያው የሚጠይቀውን skill ይዘው እንዲወጡ ኢንዱስትሪዎች ላይ ይማራሉ። ያ ማለት ኢንዱስትሪዎች ምርታቸው ጥራት ያለው ይሆናል፣ ተቀባይነትን ያገኛል።
የበቃና ተጨማሪ ስልጠና የማያስፈልገው ተመራቂ ከማውጣት አንጻር፣ የማህበረሰቡን ችግር የሚፈታ፣ የኢንዱስትሪውን ችግር የሚፈታ ምርምር ከመስራት፣ ከነዚህ ከሶስቱ pillar ኦች አንጻር በጣም አስፈላጊና ጠቃሚ የሆነ ፎረም ነው።
የዩኒቨርሲቲ ኢንዱስትሪ ትስስሩ ተጠናክሮ ከቀጠለ የአምራች ተቋማትን ምርታማነት ለማሳደግ ያግዛልም ተብሏል።
ወሎ ዩኒቨርሲቲ እንደዚህ ደግሞ የሚመለከታቸው ተቋማት ጋር በጋራ በመስራቱ እንግዲህ በተለይ በጤና አገልግሎቱ በጣም ሰፊ ነው። ጤና ትልቅ issue ነው። ሰው ህይወት ላይ ነው የሚሰራው። ሰው ህይወት ላይ የሚሰራ ሰው ደግሞ የበለጠ technically ም እንደዚሁ ደግሞ practically ም ተገንብቶ መውጣት አለበት። ስለዚህ እነዚህ ሁለት ተቋማቶች መተሳሰራቸው የበለጠ በሚኖረው የጤና አገልግሎት አሰጣጥ ላይ ትልቅ ፋይዳ አለው።
የኢንዱስትሪ እና ዩኒቨርሲቲ ትስስሩ አንደኛ ጠቀሜታው የምርትና ምርታማነት እንዲዳብር በማድረግ ነው። ሁለተኛው ደግሞ በንድፈ ሀሳብ ያገኙትን ትምህርት በክህሎት አዳብረው እንዲወጡ በማድረግ ረገድ የሚኖረው ሚና ነው። እኔም ቀጣሪ መሆን እችላለሁ የሚል የአእምሮ ዝግጁነት እንዲያዳብሩ አድርጎ የሚያስወጣ በመሆኑ በጣም ጥሩ ነው።
ወሎ ዩኒቨርሲቲ ከዚህ ቀደም በዙሪያው ከሚገኙ ኢንዱስትሪዎች ጋር ትስስር በመፍጠር ተቋማት ያሉባቸውን ችግሮች መነሻ ያደረጉ ምርምሮችን በማካሄድና ለችግሮችም መፍትሄ በማመላከት የበኩሉን ድርሻ ሲወጣ ቆይቷል።
በተለያዩ ኢንዱስትሪዎች ውስጥ externship ስራዎች ሲሰሩ ቆይቶ ውጤታማ የሆኑ ኢንዱስትሪ ፕሮጀክቶች ተሰርተዋል። Externship ፕሮጀክቶች ተሰርተዋል። የተረፈ ምርት ማከምና ጥቅም ላይ ማዋል፣ ሳይንሳዊ በሆነ ማማከር ብዙ ችግሮችን በ externship መፍታት ይችላል።
ወሎ ዩኒቨርሲቲ ከጠቅላላ ዩኒቨርሲቲ ወደ ተግባር ዩኒቨርሲቲ ለመሸጋገር የሚያደርገው ጥረት እንዲሳካ ባለድርሻ አካላት የበኩላቸውን ሚና እንዲወጡም ጥሪ ቀርቧል።
ይሄ የተጀመረው ሪፎርም ወደዚህ አይነት ነገር መግባት ጊዜ የሚፈጅ ነው። በዩኒቨርሲቲ ብቻ የሚወጣ አይደለም፣ በኢንዱስትሪ ብቻ የሚወጣ አይደለም። የተለያዩ የመንግስት አካላትን የጋራ ርብርብ እና ድርሻ የሚጠይቅ አካል ነው።
የተከበራችሁ ተመልካቾቻችን፣ ከአሚኮ ደሴ ስቱዲዮ ለሰዓቱ የያዝናቸው ዜናዎቻችን የእስካሁኖቹ ነበሩ። ተመስገን አሰፋ አብሬያችሁ ቆይታ አደረግኩኝ። በያላችሁበት ጤና ይስጥልኝ።